أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. والضحى። በሐዲስ እንደተተረከው ነቢዩ ዓለይሂ ሰላቱ ወሰላም ወህይ መውረድ ከጀመረላቸው በኋላ በመሃል ለ6 ወራት ያህል ተቋርጦ ነበረ። በዚህ ጊዜ መካውያን በደስታ ፈነደቁ። መሐመድን ጌታው አሰናብቶታል፣ ጠልቶታልም አሉ። አንዲት ሴትም ከቤታቸው በመምጣት ያ ሙሐመድ ሰይጣንህ ተወህ እንዴ በማለት ተሳለቀችባቸው። ነቢዩም ዓለይሂ ሰላቱ ወሰላም ወህይ በመቋረጡ እጅግ አዘኑ። ሳላውቀው ስህተት ሰርቼ አላህ ነቢይነቴን አንስቶታል በማለት ተከዙ። ከጭንቀታቸው የተነሳም ብዙ ጊዜ ራሳቸውን ከተራራ ላይ ለመጣል እስከ መመኘት ደረሱ። ከዚህ ከባድ ፊትና በኋላም በአንድ ማግስት ላይ አላህ ይህንን ሱራ አወረደ። ወዱሃ አላቸው። ዱሃ ማለት ንጋት ነው። አንድ በሐዘን የተከዘን ሰው ጠዋት ሲነጋ ተነስ አዲስ ቀን መጥቷል እንደሚባለው አላህም መልእክተኛው ዓለይሂ ሰላቱ ወሰላም ተነስ ነግቷል አላቸው። ነግቷል ተነስ አላቸው። አያያዘና ወለይሊ ኢዛ ሰጃ በሌሊቱም ጸጥ ባለ ጊዜ በማለት ያሳለፉትን የፊትና ጊዜያት በሌሊት መስሎ አወሳላቸው። ከዚያም እንዲህ አላቸው፣ ማ ወደዐከ ረቡከ ወማ ቆላ፣ ጌታህ አላሰናበተህም አልጠላህምም። የመካ ጣዖታውያን ጌታው አሰናብቶታል ብለው የተሳለቁብህ ውሸት ነው፣ አልተውኩህም አልጠላሁህም አላቸው። ወለልአኺረቱ ኸይሩን ለከ ሚነል ኡላ፣ መጨረሻይቱም ዓለም ከመጀመሪያይቱ ይልቅ ላንተ በላጭ ናት። ይህ የነቢይነትህ አደራ ነው። በዚህ ዓለም እንደ ሌላው መኖር አይገባህም፣ በብዙ ትፈተናለህ አላቸው። ቀጠለና ወለሰውፈ ዩዕጢከ ረቡከ ፈተርዳ፣ ጌታህም ወደፊት ብዙን ስጦታ በእርግጥ ይሰጥሃል፣ ትደሰታለህም። ፊትና ብቻ አይደለም፣ ከመታገስ በኋላ ስጦታ አለ። ይህ ስጦታ ለተከተሉትም ይደርሳል አላቸው። ከዚያም ምሳሌ እንዲሆናቸው ከዚህ በፊት የዋለላቸውን ጸጋ አስታወሳቸው። አለም የጂድከ የቲመን ፈአዋ፣ የቲም ሆነ አላገኘህምና አላስጠጋህምን? አስጠግቶሃል። አባት ያለው የእገሌ ልጅ ተብሎ ይታወሳል። ቤተሰብ የሌለው ግን ማን ያስታውሰዋል? አንተም የተረሳህ የቲም በሆንክበት ጊዜም አስታውሼሃለሁ። ታዲያ አሁን እንዴት ይተወኛል ብለህ ታስባለህ? አላቸው። ወወጀደከ ዳለን ፈሀዳ፣ የሳትክም ሆነ አገኘህ መራህም። ስለ ኢስላም ስለ እምነቱም ምንም የምታውቅ አልነበርክም፣ ግን መርቼሃለሁ አላቸው። ወወጀደከ ዓኢለን ፈአግና፣ ድሃም ሆነህ አገኘህ አከበረህም። ውርስ እንኳን ያላገኘህ ድሃ ነበርክ፣ አስጠጋሁህና እንድትብቃቃ አደረግኩህ። ነቢይ ከባለጸጎች ሲጠብቅ ከየቲሙና ነቢይ ከባለጸጎች ሲጠበቅ ከየቲሙና ከድሃው ቤተሰብ አክብሬ መረጥኩህ። ይህ ከዋልኩልህ ጸጋዬ ጥቂቱ ነው። ፈአመ ልየቲመ ፈላ ተቅሀር፣ የቲምንም አትጨቁን፣ ከአንተም በታች ደግሞ ቤተሰብ የሌላቸው አሉና እነሱንም አስባቸው።
ወዐመ ሳኢለ ፈላ ተንሀር፣ ለማኝንም አትገላምጥ፣ ድህነትም ያገኛቸው ብዙ ናቸውና ኒዕማህን ተመልከተው። ፈዐማ ቢኒዕመቲ ረቢከ ፈሐዲስ፣ በጌታም ጸጋ አውራ ግለጻት፣ የተደረገልህንም ውለታ እንዳይዘነጋ አስታውስ። በምታልፍ መከራ ብንፈትንህም ጸጋዬ ተቆጥሮ የሚገለጽ እንዳልሆነ ንገራቸው በማለት አላህ የሱራውን መቋጫ አደረገው። ሰላሙ አለይኩም ወረሕመቱላሂ።